ከመጻሕፍት ዓለም።
ሰሎሜ የመላኩ ጽሑፍ እጅግ መስጧታል፣ እጅግ ገርሟታል። ጊዜን ከአስተሳሰብ ጋር እንዲህ እንደ መላኩ በፍጹም አዛምደው አታውቅም። ሰሎሜ ከካናዳ ከመጣችው ሳራ ጋር ልብስ ለመቀየርና መኪናዋን ለማምጣት ወደ ቤቷ አምርታለች። ሶስና ሁለተኛዋ የሰሎሜ የቤተሰብ አባል ናት። ያገኘቻት በ9 ዓመቷ የሊስትሮ ስራን ስትሰራ ነበር። ሰሎሜ በብዙ ትግል ነው ሶስናን የራሷ ልጅ አድርጋ ለማሳደግ ሕጋዊ የወላጅነት ፈቃድ ያገኘችው። ሰሎሜና ሳራ እቤት ሲደርሱ ሶስና አልነበረችም። ሰሎሜ ከለባበሰች በኋላ ከተማውን ዞር ዞር ብለው አክስቷ ያዘዘችውን ኬክ ከፒያሳ ሄንሪኮ ይዘው ወደ አክስቷ ቤት የሄዱት። አብዛኛው ቤተሰብ ደርሶ እየተበላና እየተጠጣ ማህበሩ ደምቆ ነው አክስቷ ቤት የደረሱት። መላኩ ጋር ደውላ ስለ ድግሱና ስለ ሰጣት ጽሑፍ ተጨዋወቱ። የሰሎሜ አክስት ሰሎሜን ከገጠርና ከክፍለ ሀገር ከመጡ ዘመዶቿ ጋር እያዞረች ማስተዋወቁን ቀጥላለች። የተቆለፈበት ቁልፍ ክፍል 4ን እዚህ ጋር ነበር ያቆምነው። ክፍል 5 አሁን ይቀርባል።
አንዳንዴ በልማድ ስምን መልአክ ያወጣዋል የሚባለው ልክ ይመስላል። እንደ ስማቸው ሕይወት ከወይዘሮ ሕይወት ጋር ደስታ ነው። አባቷ አቶ ኦላና ትሁት ሰው ናቸው ማለት ይቻላል። ያለ ሥራ መኖር የሚችሉ አይመስሉም። በትጋት ብቻ ሳይሆን በደስታም ነው የሚሰሩት። ለዚህ ሳይሆን አይቀርም የሰሩት ብቻ ሳይሆን የነኩት ሁሉ ነው የሚያምርላቸው። አቶ ኦላና አንደበተ ርቱዕ ብቻ ሳይሆኑ የራሳቸው የሆነ ግልጽና ጥልቅ የሕይወት ፍልስፍናም አላቸው። የለበሱት ሁሉ ያምርባቸዋል። ከዕድሜያቸው ቢያንስ 10 ዓመት ወጣት ለመምሰላቸው ዘወትር ስፖርት መስራታቸው አስተዋጽኦ እንዳለው ባይክዱም ሁሌ ሕይወት የሰጠችኝ ተጨማሪ ሕይወት ነው ማለት ይወዳሉ። ባለቤታቸውን ወይዘሮ ሕይወትን ማለታቸው ነው። የሰሎሜ አባት ያለ ምክንያት የሚባክን ገንዘብና ጊዜ ያበሳጫቸዋል። ገንዘብ የጊዜ ምንዛሪ ነው፣ ጊዜም ያልተመነዘረ ገንዘብ ነው የሚል ፍልስፍና አላቸው። ሕይወት ረቂቅ ምስጢር ናት። አምላክ በጥበቡ በዚህ ዓለም ላይ ይህችን ምስጢራዊት ሕይወት ዕድሜ በሚባል አነስተኛ የጊዜ ከረጢት አደለን። ይህችም ከረጢት በውስጧ ዕድል በተሰኙ ፈርጦች ተሞልታለች። ከረጢቷን እንዳትሰረቅና ያለ ጊዜዋ አርጅታ ከጥቅም ውጭ እንዳትሆን ኃላፊነቱን ፈጣሪ ለኛው ነው የሰጠን። በከረጢቷ ውስጥ ያሉትን ፈርጦች አንድ በአንድ አንዳንዴም ከአንድ በላይ በአንዴ እያብለጨለጩ ከባለ ከረጢቱ እጅ ላይ ይወድቃሉ። ከጊዜ ጋር የተቆራኙ ናቸውና በጊዜው ያልተጠቀምንባቸው የዕድል ፈርጦች ከጊዜ ጋር ላይመለሱ ትዝታቸውን አስታቅፈውን ይነጉዳሉ። ስኬት በትጋትና በሥራ የተለወጡ ዕድሎች እንጂ ሌላ ምንም አይደለም ይላሉ። ድህነትም የባከኑ ዕድሎችና ያልተጠቀምንበት ዕድሜ ውጤት ነው እንጂ የ40 ቀን ዕድል ነው ብለው አያምኑ። ቁርጥ እሱን አይደለች እንዴ ሲሉ፣ ሌሎች ደግሞ ኧረ እርሷ የማማ መገርቱ ኮፒ ናት ይላሉ። ሁለቱም ቢሆን ደስ ነው የሚላት። በዚህ መሃል አክስቷ ስልክ ይዛ ወደ ሰሎሜ እየመጣች
ጤኒ ስልክ ከአሜሪካ ነው፣ ሕያውዬ ነው
ስትል ሰሎሜ ተሯሩጣ ወደ አክስቷ ሄደች። ሕያው ትልቁ ወንድሟ ሲሆን የእናቱ ልጅ ነው። ከአባቱ ጋር በጸጥታው ካልሆነ በቀር በምንም አይመሳሰል። ዝንባሌውም ወደ ሕክምና ሆኖ የእናቱን የልጅነት ምኞት እሱ ሆኖላቸዋል። አሁን የአእምሮ ቀዶ ሕክምና እያጠና ይገኛል እዚያው አሜሪካ።
ነይ ወደ መኝታ ቤት፣ እዚያ ይሻላል
ብላ ተያይዘው ወደ መኝታ ቤት ሲሄዱ አክስቷ ፊት ላይ ድንጋጤና ሐዘን ያየች ስለመሰላት ፈራ ተባ እያለች ሰሞኑን ሲሰማት የቆየው ረብሻና ድብልቅ ስሜት በአንድ ያገረሸባት።
ምንድን ነው? ደህና አይደለም እንዴ? እስኪ ስጪኝ ስልኩን። ምንድን ነው?
አለች እየተርበተበተች።
ጢኒ ተረጋጊ፣ ምንም አይደለም። እስኪ አውሪው። ሕያውዬ፣ እሷን አውራትና አወራሃለሁ
ብላ ስልኩን ለሰሎሜ አቀብላት አጠገቧ ተቀመጠች።
ሆዴ ምንድን ነው? ሁሉ ሰላም ነው? ባቢ ሰላም ነው? ማሚስ? አንተ ደህና ነህ? ምንድን ነው?
ብላ ሰላምታ እንኳን ሳታቀርብለት የጥያቄ ናዳ አንጋጋችበት።
እንዴት ነሽ ጢኒ ፍቅር? ደህና ነው፣ ተረጋጊ እንጂ
አለ ራሱን መረጋጋት እንዳልቻለ እያስታወቀበት።
እንጃ የሆነ ነገር አላማረኝም። ሰሞኑን ሁሉ ሲቀፈኝ ነው የከረመው። በእናትህ አታሰቃኝ። ምንድን ነው የሆነው? ንገረኝ። ልፈነዳ ነው
ብላ በረጅሙ ስትተነፍስ፣
እሺ ተረጋጊ። ቤቢ ትንሽ ችግር አጋጥሞት ሆስፒታል ነው ያለው። ማሚና ባቢ ደህና ናቸው። ማታ ነው የገባው። እኔም እዛው ነው ያደርኩት።
ምን? ቤቢ ምን ሆኖ ነው? አደጋ ነው? እንዴት? Last week አውርቼ የለም እንዴ? እሺ እንዴት ነው አሁን?
ለቅሷን ለቀቀችው።
ይኸው ጢኒ ተረጋጊ። አሁን የተኛው ICU ቢሆንም stable ይመስላል። ዝርዝሩን ላክስቴ ነግሬያታለሁ። ገና ምክንያቱ በግልጽ አልታወቀም። ቺካጎ South አካባቢ ማታ ላይ መንገድ ላይ ከጓደኛው ጋር ወደ ቤት እየነዱ በተፈጠረ ተኩስ ነው እሱም የተመታው የሚል መረጃ ብቻ ነው ያለን። ለጊዜው መረጃው የተምታታ ነው። ፖሊሶችም ብዙ ሊነግሩን ፈቃደኛ አይደሉም። እኛም ያው እሱን ማትረፉ ላይ ነው ትኩረታችንን ያደረግነው
አለ ድክም ባለ ድምፅ። ከድምፁ ምንም ተስፋ አልተሰማትም።
ወይኔ ምን ሊያደርግ ሄደ እዚያ? እሱ ምኑ ላይ ነው የተመታው? እሺ ራሱን ያውቃል?
ብላ ጥያቄና እንባ ማዝነብ ጀመረች።
የተመታው ጭንቅላቱ ላይ ነው። ያው ኦፕሬሽኑ ላይ እኔም ገብቼ ነበር። ለተወሰነ ቀን ኮማ ውስጥ መቆየቱ የግድ ነው። አሁን ትልቁ ፍርሃት ጭንቅላቱን እንዳያብጥ ወይም ደም መፍሰሱ ቀጥሎ ልቡንና ትንፋሹን የሚቆጣጠረውን ክፍል እንዳይጫነው ነው። መጸለይ ነው እንግዲህ። የቻልነውን ሁሉ አድርገናል። ውጤቱ ምን ሊሆን እንደሚችል ምንም ማለት አንችልም አሁን
ብሎ እሱም ማልቀስ ሲጀምር ሰሎሜ የባሰ ለቅሷን ቀጠለች። በዚህ ጊዜ አክስቷ ስልኩን ከሰሎሜ ላይ ነጥቃ፣
አንተ ሕያውዬ ምንድን ነው እንደዚህ አይነት ነገር? በቃ ልጁ አሁን ሰላም ነው። ይልቁን ምንድን ነው መደረግ ያለበት የሚለውን እንነጋገር። አሁን የምን ለቅሶ ነው? ቆይ speaker ላይ ላርግና እናውራ
አለች የራሷን ፍርሃትና ድንጋጤ ዋጥ አድርጋ።
እሺ አክስቴ ይቅርታ
አለ ራሱን ለመቆጣጠር እየሞከረ።
ጋሼና ህይወቴ እንዴት ናቸው?
አለች ትንሽ ወሬውን ጋብ ለማድረግ የሰሎሜን ራስ እያሻሸች።
ደህና ናቸው። ያው ድንጋጤ ውስጥ ነው ያሉት
አለ ሕያው በቀዘቀዘ ድምፅ።
እኛ እዚህ እንጸልያለን። አሁን ሌላ ምን ማድረግ ነው ያለብን?
አለች ከግራ መጋባቷ ውስጥ ወጥታ በትክክል ለማሰብ እየሞከረች።
ለሁሉም ጢኒ ብትመጣ ይሻላል። ትኬት አሁን እዚሁ online reserve አድርጌያለሁ ለዛሬ ማታ። ጢኒ መምጣት የማትችይበት ሁኔታ ከሌለ አሁኑኑ ገዝቼው ትኬቱን ኢሜል አድርግልሻለሁ። በእናንተ ሰዓት ዛሬ ማታ ብትመጪ ነው የሚሻለው። እነ ማሚን እንዲተኙ አሳምኜ ነው አሁን እነሱን ቤት አድርሼ የመጣሁት። ከመቆየት ቶሎ መምጣትሽ የተሻለ ስለመሰለኝ ነው። አለ አይደለ? በቃ እንደዛ አይሻልም?
ብሎ በረዥሙ ተነፈሰ። ሰሎሜ ድርቅ እንዳለች ናት። እንባዋ ብቻ ነው የሚፈሰው
በምን አየር መንገድ ነው ትኬቱን reserve ያደረግከው?
አለች አክስቱ። ባሏ አየር መንገድ ስለሚሰራ የተሻለ አማራጭ ይኑር አይኑር ለማወቅ በማሰብ።
ፍራንክፈርት አርፎ በቀጥታ ቺካጎ ስለሚያመጣ ሉፍታንዛ ነው። አይሻልም እንዴ?
አለና የእሷን መልስ መጠበቅ ጀመረ።
ፍራንክፈርት ላይ ብዙ ይቆያል እንዴ?
አለች አክስቱ ልዩነቱን ለማወቅ።
አይ 3 ሰዓት አካባቢ ብቻ ነው።
አይ ጥሩ፣ በቃ እሱ ይሻላል። ስንት ሰዓት ነው ከዚህ የሚነሳው ታዲያ?
አለች በአንድ እጇ ሰሎሜን ወደ ደረቷ ጠጋ አድርጋ እየያዘቻት።
ማታ በእናንተ 10:30 አካባቢ
አለ አሁንም ድካሙን በሚገልጽ ድምፅ። ማታ 4:30 ማለት ነው።
ጤንዬ ምን ይመስልሻል? ቶሎ መሄዱ አይሻልም? እንግዲህ የሆነ ሆኗል። እሱ እንደ ያለው በእግዜር እጅ ነው። ወይኔ እኔ ቆንጆ ቤቢዬ
አለች ሶሎሜን አቅፋ። አክስቷም ሳታስበው እንባዋ እያመለጣት። ድንጋጤው ሁለቱንም የሚሉትንም የሚያደርጉትንም ነው ያሳጣቸው።
አሁን አሁን ይሻላል፣ ዛሬው ነው። ምንም ጥያቄ የለውም። አይዞህ ሆድዬ፣ እመጣልሃለሁ። በርታ እሺ
አለች ሶሎሜም አሁንም እንባዋ እየፈሰሰና ሐሳቧም በድንጋጤው ተደበላልቆ ላክስቷም ለሕያውም እንደምታወራው ሁሉ።
ጥሩ ጢኒ፣ ረጋ በይ ደግሞ አክስቴ አትለያት አደራ እስክትሳፈር። ጋሼ ዳርጌ አለ አይደል? አብራቸዋት ሁኑ። አይኖ አብራቸዋት እንደምትሆኑ ያው ስለተጨነኩ ነው
ሲል
አይዞህ ያውዬ፣ በርቱ እናንተ እዚያ፣ እዚህ ላለው አታስቡ። ደግሞ እንደውላለን ቆየት ብለን እሺ
አለች አክስቱ ድምጿን እንደምንም አረጋግታ።
እሺ አክስትዬ፣ bye አሁን bye ጢኒ፣ አሁን መሄድ አለብኝ
አለ አሁንም በተረበሸና በደከመ ድምፅ። ሌሊቱን ሙሉ ምንም እንቅልፍ
የመጣው እንደሆነ bye አሁን ከገባ ሳምልኝ ቤቢዬን፣ ንገረው እየመጣው እንደሆነ ይሰማሃል። ንገረው እሺ
አለች ሶሎሜ የቦታ ርቀት የፈጠረውን ገደል ለመሙላት ይመስል።
እሺ ጢኒት እነግረዋለሁ። አንቺ በርቺ እሺ፣ ቻው
አለና ብዙም ሳይጠብቃቸው ስልኩን ዘጋው። ስልኩ ከተዘጋ በኋላ ለጥቂት ጊዜ ተቃቅፈው ሲላቀሱ ከቆዩ በኋላ ምን ማድረግ እንዳለባቸው መመካከር ጀመሩ። ላክስቷ ባል ለአቶ ዳርጌ ብቻ ነግረው ዝግጅቱን ለመቀጠል ወሰኑ። ከዛም አክስቷ ቀስ ብላ ለማማ መገርቱ ልትነግራቸው ወሰኑ። አቶ ዳርጌን ጠርተው ነገሩን ከነገሩት በኋላ ሰሎሜን ይዘው ዕቃ ልናመጣ ነው ብለው ወደ እርሷ ቤት ሄዱ። አክስቷም በዘዴ ቀስ ብላ ነገሩን ለማማ መገርቱ ነግራቸው አብረው ተላቀሱና ያው ሌላ ሰው እንዳያውቅ ስለተፈለገ የሆዳቸውን በሆዳቸው ይዘው ዝም አሉ። እማማ መገርቱ ካልደወልን ብለው ስላስቸገሯት ሕያው ጋር ደውላ ራሳቸው አዋርተውት ምንም የተለወጠ ነገር ባይኖርም ትንሽ እፎይ አሉ። የዛሬ 2 ዓመት አሜሪካ ለጉብኝት የሄዱ ጊዜ ሶለን ትምህርት ጨርሶ ስራ ያልጀመረ ስለነበረ ጧትና ማታ አብረው ነበሩ። ሳቅ ስለሚወድ ያላሳያቸው ቦታ ያላስሞከራቸው ነገር የለም። እንደውም በቃ እንደገና ሕፃን የሆኑ ነበር የመሰላቸው። ፈረንጅና ጥቁር ጓደኞቹ ጋር ወስዷቸዋል። ጓደኞቹ ሁሉ በጣም ነበር የወደዷቸው። በጀልባ፣ በባቡር እንዲሁም በመኪና ከሀገር አገር እያዞረ አስጎብኝቷቸው ነበር። ቦውሊንግ መጫወት አስተምሯቸዋል። እንዲሁም ሰማይ ደርሰው እየተንደረደሩ የሚያፈርጡ እየወዘወዙና እያጦዙ የሚያሾሩ መዝናኛ ቦታዎችም እየወሰዳቸው ሲሳሳቁ ውለው ይመጣሉ። ወደ ኢትዮጵያ ሲመጡ ለረጅም ጊዜ በጣም ነበር የከፋቸው።
እኔ ሳገባ እዚሁ መጥተሽ ከኔ ጋር ነው የምትኖሪው። ኢትዮጵያ ምናምን የለም። እነ ጢኖም እዚህ መምጣት ይችላሉ
እያለ ያስቃቸው ነበር። ከመጡ በኋላም በሳምንት አንድ ጊዜ የፈለገ ቢመጣ ሳይደውልላቸው አይቀርም። የሚጠቀሙበት ሞባይልም እርሱ የገዛላቸው ነው። የእርሱ ፎቶ ነው ላዩ ላይ ያለው። ሰው ለምን እርሱን ተኩሶ ለመግደል እንደሚፈልግ ሊገባቸው አልቻለም። ስልካቸው ላይ ያለውን የሶለንን ፎቶ እያዩ ፈዘው ቀሩ። ሶለን መካከለኛ ልጅ ሲሆን ቁርጥ አባቱን ነው። ቀልድ ወዳድነቱና ለየት ያለ ከሰው ጋር የመግባባት ችሎታውና ተወዳጅ ሰብዕናው ግን ከእናቱ የወረሰው ነው። መልክና ቁመናው የአባቱ ቢሆንም ከሳቸው በላይ መልከ መልካም መሆኑን ሁሉም የመሰከረለት ነው። የመጀመሪያ ዲግሪውን በ political science ና ፍልስፍና ጨርሶ አሁን ደግሞ የ international politics masters ኡን በቅርብ አጠናቋል። የማይሞክረው ስፖርት የለም።
ሙግትና ውድድር ይወዳል። ከአባቱና ከሰሎሜ ጋር ለየት ያለ ቅርርብ አላቸው። ሰሎሜ ሁሉ ነገር ነው የዞረባት፣ ምኑን ከምን እንደምታደርገው። ብርቄና ሶስና ሐሳብ ሆነውባታል። ገና ፈንድቶ ቁርጡ ያለየለት የመላኩም ነገር ሲመጣባት እንደገና ድብልቅ አለባት። በመካከላቸው ተጸንሶ እያደገ ያለው በቃል ተገልጾ አፍ ያልፈታው ፍቅራቸው ግን ከሁለቱም የተሰወረ አይደለም። ነገር ግን ከሶለን ምን የሚበልጥ አለ? አሁን መሄዷ ላይ ለማተኮር ነው የፈለገችው። መልስ በሌለው ጥያቄ ራሷን ማፈንዳት አልፈለገችም። ሜክሲኮን እንዳለፉ መላኩ ጋር መደወል እንዳለባት ትዝ አላት። ደጋግማ ብትሞክርም ስልኩ ተይዟል ይላል። ወዲያው ራሱ ደወለ።
ሃሎ መሊ፣ የት ነህ?
መድኃኔዓለም አካባቢ ነን ከነ ማርክ ጋር። ሰላም ነው? ምንድን ነው ድምፅሽ?
እባክህ ሰላም አይደለም። ከአሜሪካ ተደውሎ ነበር
ብላ ለቅሶ አለቀቀችው።
ምን ነው ቤት ሰላም አይደሉም እንዴ?
አለ እሱም ድንጋጤው እየተጋባበት።
ያው ደውሎ ነበር ሶለን
ብላ እንባዋ እየቀደማት መጨረስ አቃታት።
እሺ በቃ አይዞሽ ሰልዬ። የት ነው ያለሽው? አሁኑኑ እኔው ራሴ መጣሁ። የት ነሽ?
አለ እሱም እየተርበተበተና ምን ማለት እንዳለበት ስላላወቀ።
ከጋሽ ዳርጌ ጋር ወደ እኔ ቤት እየሄድን ነው። ዛሬውን ወደ አሜሪካ መሄድ ሳይኖርብኝ አይቀርም
አለችና ዝም አለች።
እሺ፣ አይዞሽ በቃ መጣሁ። ልቀድማችሁም እችላለሁ
አለ የባሰውን እየደነገጠ።
እሺ ቻው።
የምትፈልጊው ነገር አለ ይዤው መምጣት ያለብኝ?
ምንም የለም፣ አንተ ብቻ ና
አለችና ስልኳን ዘጋች፣ እንባዋን እየጠራረገች። መላኩና ማርቆስ ሌሎቹን ጓደኞቻቸውን ይቅርታ ጠይቀው ወዲያው ወደዚያው አቀኑ።
ሻንጣ ቤት አለሽ እንዴ ጢኒ?
ያክስቷ ባል ነበር የጠየቃት።
አሁን አለ። ምንም እኮ መያዝ ያስፈልጋል ብለህ ነው? ትንሽ ልብስ ከያዝኩ በቃ
አለች። አሁንም ግራ የገባው ፊቷን በሁለት እጇ ሸፍና በረጅሙ እየተነፈሰች።
አይ አስበሽ አንዳንድ ጠቃሚ ነገሮችን መያዝ አትርሽ። ተጓዥ የሚያጋጥመው አይታወቅም። ደግሞ አክስትሽ በሌላ ሻንጣ የተወሰነ ነገር አዘጋጅታ ብትልክላቸውም ጥሩ ነው
አለ በቀኝ እጁ ማጅራቷን አሸት አሸት እያደረገና እያባበላት።
አይ ጋሽ ዳርግሽ ምንም ኮተት አይብዛ። በቃ እንደገባው ያለ ችግር በቀጥታ ወደ ሆስፒታል ነው መሄድ የምፈልገው
አለች የመኪናውን መስኮት ከእርሷ በኩል እየከፈተች። ቀኑ በጣም ይሞቃል። ባጠገባቸው ያልፍ የነበረ አሮጌ የጭነት መኪና እላያቸው ላይ የለቀቀው ጢስ መኪናቸውን ሲያፍነው ሽታው ብቻ ሳይሆን ዓይናቸውንም ሳይቆጠቁጣቸው አልቀረም። አፏ ውስጥ ያለው ማስቲካም አደጋውን ከሰማች በኋላ ድርቅ ያለውን አፏን ቢያርስላትም ጣዕሙ ግን ደምደም ስላላት ከኪሷ ውስጥ ባወጣችው የሶፍት ወረቀት ጠቅልላ አስቀመጠችው።
እስኪ እናያለና ረጋ በይ አንቺ አይዞሽ
ብሎ አሁንም ትከሻዋን መታ መታ አድርጎ የሚጮኸውን ስልክ አንስቶ መልስ ሰጠ። እቤት ሲደርሱ መላኩና ማርቆስ ቀድመው ደርሰው ከሶስና ጋር ይጫወቱ ነበር። ሰላም ተባብለው የሆነውን ነገር ባጭሩ ነገሯቸው። ብርቄንና ሶስናንም ወደ ጓዳ ጠርታቸው የሆነውን ነግራ ለተወሰነ ጊዜ ዛሬ አሜሪካ መሄድ እንዳለባት ስትነግራቸው ደርቀው ቀሩ። ከዚያም ሲረጋጉ ከሰሎሜ ጋር ተፍ ተፍ ማለት ጀመሩ። ቀኑ ሳይታወቅ ነው የመሸው። አክስቷ ደውላ ከማማ መገርቱ ጋር አብረው ሊመጡና አውሮፕላን ማረፊያ እንደሚገናኙ ተቀጣጠሩ። ከቤት ከመውጣታቸው በፊት ሰሎሜ መላኩን ለብቻው ወስዳ
በጣም ነው ዝብርቅርቅ ያለብኝ። ውስጤ በፍርሃት ሊፈነዳ ነው። አይምሮ ውስጥ ያለውን ሁሉ ማሰብም ማውራቴም የምችል አይመስለኝም። አንድ ነገር ግን በአንተ ላይ ጥዬ መሄድ አለብኝ። እንዳንተ የማምነው የለም። አያቴ ከቻለች አብራቸው ትቆያለች። ብርቄንና ሶስናን እንደኔ ሆነ እኔ እስክመጣ ልትንከባከብልኝ የምትችል ይመስላል
አለች ግድግዳውን ደገፍ ብላ የጉዞ መረጃዎቿን በእጆቿ እንደያዘች።
አሁን እንችላለሁ፣ ምንም አታስቢ
አለ መላኩ ፊቷ ቆሞ።
ለጊዜው እሱ ብቻ ነው ትልቁ ሸክም። ጭንቅላቴ እኮ መስራት አቆመ። ያው በቃ ኢሜል አድርጋለሁ፣ እደውላለሁ። I guess thank you
አለች የደረቀ ከንፈሯን በምራቋ እያራሰችና የጃኬቷን ኪሶች የተረሳ ዕቃ እንዳይኖር እየፈተሸች።
አይዞሽ፣ ሁሉም ሰላም ይሆናል
ብሎ አቅፏት የተወሰነ ጊዜ ያዛት። አንገቱ ላይ ጸጥ ብላ አለቀሰችና
ምን ሆንኩ በእናትህ? ይቅርታ ሰዓቱም ደርሷል መሰለኝ መውጣት አለብን
አለችና ወደ ጓዳ ፈጠን ብላ በመሄድ ብርቄንና ሶስናን ጠርታ
ብርቄ፣ ሶሲ፣ ያው እኔ ቶሎ ለመምጣት እሞክራለሁ እና አክስቴም አሉ። ምንም ነገር ቢያስፈልጋችሁ መሊ አለ። እሱ ነው እኔን የሚወክል። እሺ፣ በየቀኑ ያያችኋል። ምንም ብትፈልጉ ለእርሱ ንገሩት
ብላ በተራ በተራ ስታያቸው አሉ ሁለቱም በአንድ ድምፅ።
እሺ
መላኩን ይወዱታል፣ ይቀርቡታልም። እሱም ከልቡ ነው የሚወዳቸው። መላኩም መስማማቱን ለመግለጽ ፈገግ ብሎ ወደ ሁለቱም አየ።
እንውጣ፣ ኧረ እየረፈደ ነው ጢኒ
አለ ያክስቷ ባል ከሳሎን።
እሺ በቃ ጨርሰናል፣ መጣ
ብላ ተከታትለው ወጡ። አውሮፕላን ጣቢያ ሲደርሱ አክስቷና አያቷ ቀድመው ደርሰው አገኟቸው። ከአያቷ ጋር ሲተያዩ እንደገና ተቃቅፈው መላቀስ ቀጠሉ። እንደምንም ዝም ካሰኟቸው በኋላ ሰዓቱ እየሄደ ስለነበር ሻንጣዋን ይዛ ገባች። የበረራ ይለፍ ወረቀቷን ተቀብላ ሻንጣዋን አስረክባ ወደ መቆያው ስፍራ ወደሚጠብቋት ዘመዶቿ ተመለሰች። አክስቷና አቶ ዳርጌ መላኩን ስለሚያውቁት ብዙም ጫና አልሆነበትም። ማርቆስንም ጓደኛዬ ነው ብሎ መላኩ አስተዋወቃቸው። ሰሎሜም ከመላኩ ጓደኞች ሁሉ ማርቆስ ደስ ይላታል። ደግና ቅን ሰው ነው። ሁሉንም እቅፍ እያደረገች ተላቅሰው ተሰናበቱ። ሶስናን ዝም ማሰኘት ግን ከሁሉም አስቸጋሪ ነበር። መላኩን ስትሰናበት
መሊ ጸልይልኝ፣ ያው በቃ እደውላለሁ ስደርስ። ጽሁፉን የረሳሁት እንዳይመስልህ። ያው ሳይታሰብ እንደተፈራው የእውነት ደብዳቤ ሊሆን ነው መሰለኝ። እስኪ በስልክ እናወራለን። Thank you እሺ ለሁሉም
ብላ ላዩ ላይ ልጥፍ ብላ ተሰናበተችው። አሁን ማን ምን ያስባል ብላም አልተጨነቀችም። አብሯትም ቢሄድ ደስ ባላት ነበር።
እሺ ሰሊ አይዞሽ፣ አንቺ ግን በርቺ፣ ጠንከር ማለት አለብሽ
አላት እንደተቃቀፉ። እያለቀሰች ስለነበር እንባዋንና ሁሌም ሰሎሜ ሰሎሜ የሚለውን እርግት ያለ ጽዱና ልስልስ ያለ መዓዛዋን ደረቱ ላይ ትታለት እንባ በሞሉት አይኖቿ አንዳች ለእርሱ ብቻ የተቀመመ መልእክትን አስተላልፋ ሌሎቹን መሰናበት ቀጠለች። ልቡ እወድሻለሁ፣ አፈቅርሻለሁ ቢልም አፉ ግን መተባበር አቅቶት እንደቆጨው በዓይኑ ብቻ ስሜቱን ለመግለጽ ሞከረ። እንባዋን እየጠራረገች ወደ አያቷ ዞር ብላ ተቃቅፈው መላቀሱን እንደ አዲስ ጀመሩት። አክስቷ ተቆጥታ ካላቀቀቻቸው በኋላ አቶ ዳርጌ ይዟት ወደ ውስጥ ገባች። አቶ ዳርጌ የአየር መንገዱ ሰራተኛ ስለሆነ ውስጥ ድረስ አብረው ገቡ። ወደ መሳፈሪያው ከገባች በኋላ ተሰናብቷት ደጅ ወደሚጠብቁት ቤተሰቦች ተመለሰ። ሰሎሜም ከ40 ደቂቃ በኋላ ረጅሙን የአውሮፕላን ጉዞና ድንገተኛውን የሶለንን ሆስፒታል መግባት ጉዳይ እየታገለች መሬቱን ለቃ ሰማዩ ውስጥ ተሰወረች። የሶለን ተጫዋችነት፣ ተላፊነትና ቀልደኛነት የሚያመጣቸው ሐሳቦች ሁሉ በአንድ ጊዜ እየተመላለሱ አሰቃዩት። አንድ ዓመት ብቻ ስለሆነ የሚበላለጡት ያደጉት እንደ ኩያ ነው። የማያውቋቸው መንትያ ነው የሚመስሏቸው። እርሱ ያደረገውን ሁሉ ማድረግ ትፈልግ ነበር። እርሱም ቢሆን ከእርሷ የሚደብቀው ምንም ነገር የለውም። ሕያው በ3ና በ4 ዓመት ስለሚበልጣቸው ለዳኝነት ወይም ለማስጠናት ካልሆነ እምብዛም የእነርሱ የሕይወት ክፍል አይደለም። የፈለገ ቢሆን ለሰሎሜ ስለሆነ የሚረዳው የሕያውን ዳኝነት ሶለን አማራጭ ካላጣ አይቀበለውም። ሶለን ሐሳቡን ለመግለጽም ሆነ ለማስፈጸም ወሰን የሌለው ድፍረት ነው ያለው። መሸነፍ አይወድም። መሞከር የማይወደው ነገር ቢኖር አለመሞከርን ነው። ራሱ ሞክሮ ያላረጋገጠውን ነገር አይቀበልም። ሰሎሜ ወደ ኢትዮጵያ ከመጣች ወዲህ ከሰው ጋር መግባባት እየከበደው እንደመጣና ደስተኛ እንዳልሆነ ቤተሰቡ አስተውሏል። ያው ባለፉት 2 ዓመታት የራሱን ኑሮ ጀምሮ ስለወጣ ዝርዝር የዕለት ተዕለት ጉዳዩን አያውቁም።
በብዛት ጥቁር አሜሪካውያን በሚኖሩበት የደቡብ ቺካጎ ሰፈር መኖር ከጀመረ ዓመት አልፎታል። ማርቲን ሉተር ኪንግ የእርሱ ጀግና የሕይወት ምሳሌ ነው። ጥቁሮቹ ብለው ከሚያወሩት አበሾች ጋር ሁሌ እንደተጣላ ነው። የተማረው ነጮች በብዛት በሚገኙበት ትምህርት ቤት ሲሆን የኖሩበትም ሰፈር የነጭ ሰፈር ነው የሚባለው። ሆኖም በብዛት የሚያነባቸው መጽሐፍትና የመመረቂያ ስራውን የሰራበት ወረቀት የሚያተኩሩት በጥቁሮች የነጻነት እንቅስቃሴና በማርቲን ሉተር ኪንግ ሕይወት ላይ መሆኑ ብዙ ተጽዕኖ ሳያደርግበት አልቀረም። መጀመሪያ ላይ ነጮቹ የጥቁሮቹ ሕይወት የተጎሳቆለ እንዲሆን ቀጥተኛ አስተዋጽኦ ማድረጋቸውን እንደ ዋነኛ ችግር ያይ ነበር። ጠጋ ብሎ አብሮ መኖር ሲጀምር ግን የሰው ጠላቱ ራሱ ነው የሚለው አስተሳሰቡ እየጠነከረ መሄድ ጀመረ። በዓለም እጅግ በበለጸገች ሀገርና ሁሉ በሞላባት ከተማ መሃል እንዲህ አይነት ጥልቅ ድህነትና የሰው ልጅ ሰቆቃ መኖሩን ሊቀበለውም ሆነ ሊገባው ያልቻለ ምስጢር ሆኖበታል። ለዓመት ከ6 ወር አካባቢ የዘለቀው የግሪክ ክልስ ጥቁር አሜሪካዊት ከሆነች ጓደኛው ጋር የጀመረው የፍቅር ግንኙነትም በሕይወቱ ላይ ትልቁ ተጽዕኖ ነው። ስለ ልጅቷ ለሰሎሜ የነገራት ዝርዝር ባይኖርም ለሕይወቱ መመሳቀልም ሆነ አሁን ለደረሰበት ነገር የእርሷ አስተዋጽኦ እንዳለበት ጥርጣሬ አድሮባታል። የዛሬ 3 ወር ገደማም ሰሎሜ ጋር ደውሎ
ጢኒዬ ባክሽን ሳላስበው መውጣት በማልችልበት ማጥ ውስጥ ሳልገባ አልቀረሁም። ጨው ውሃ ልትቀዳ ወረደች እየሆነ ነው የኔ ሕይወት። የምታገለው ባላገራ የማይሰበር ቋጥኝ ሆኖብኛል። መሸሽ ደግሞ እንደማልወድ ታውቂያለሽ። ምን ማድረግ እንዳለብኝም አላውቅም
ያላትና ዝርዝሩን ግን ሊነግራት ያልፈለገው ጉዳይ ምን እንደሆነ እያሰላሰለች ሙሉ እንቅልፍ ያልሆነ ሰመመን ውስጥ ገባች። በሰመመኑ ውስጥ ራሷን ያየችው በአውሮፕላኑ ጣሪያ ላይ ቆማ ነው። ከጀርባዋ ላይ ያሉት የመብረሪያ ክንፎች ልክ በስዕል ላይ እንዳሉት የመላእክት ክንፎች ይመስላሉ። ፊቷ ወደ ምዕራብ ሲሆን ፀሐይ ባይታያትም ብሩህ ብርሃን በጠራው ሰማይና ኩልል ባለው የውቅያኖስ ውሃ ላይ ፈሶበታል። አውሮፕላኑ ወደ ሰሜን ጉዞውን ቀጥሏል። በቀኝ እጇ የያዘችውን አቅርቦ የሚያሳይ መነጽር ወደ ዓይኗ አቅርባ አሜሪካ ላይ አነጣጠረችው። እያቀረበች እያቀረበች ስታመጣው መጨረሻም በአሜሪካ ውስጥ በቁመቱ አንደኛ ወደ ሆነው ቀድሞ የሲርስ አሁን ደግሞ የዊልስ ታወር ከሚባለው ሕንጻ ጫፍ ላይ አነጣጥራ ካየች በኋላ ወደዛው ለመብረር ተመነጠቀች። በምን ቅጽበት እንደሆነ ሳይታወቃት ራሷን እዛው ቺካጎ ሕንጻው ጫፍ ላይ አገኘችው። ሶለን ተኝቶበታል ብሎ ሕያው የነገራት የኖርዝ ዌስተርን ዩኒቨርሲቲ ሆስፒታል ከዚያ ብዙም ስለማይርቅ ያለ ብዙ ችግር በመነጽሩ አገኘችው። መነጽሩ ግድግዳ አልፎ የሚያይ መሆኑን ያወቀችው አሁን ነው። ከአንድ የኮምፒውተር screen ላይ ያነጣጠረው ተአምረኛ አቅራቢ መነጽሯ "Enter name፣ ስሙን ያስገቡ" የሚል ጽሑፍ ሲጠቁማት የሶለንን ስም አስገባች። ወዲያው በቀጥታ ብዙ ሽቦዎችና ቱቦዎች ተገጣጥመውለት ሕይወቱ በቀጭን ክር ላይ የሞት ሽረት ትግል ላይ ያለውን የሶለንን ፊት ድቅን አደረገው ፊቷ ላይ መነጽሩ። የያዘችው መነጽር ላይ "Enter" የሚለው ምልክት ብልጭ ድርግም ሲል አይታ ጥቂት አመነታች። የሚቀጥለው ድርጊት ምን እንደሆነ ስላላወቀች ከዛም የሆነ ይሁን ብላ መቀበሏን ለማረጋገጥ ምልክቱን ስትጫን ሶለን ባለበት ክፍል ውስጥ ራሷን አገኘችው። ከወዲያ ወዲህ የሚሯሯጡት የጤና ባለሙያዎችም ሆኑ ኩርምት ብሎ ከባሻገር የተኛው ወንድሟ ሀያው የእርሷን በዚያ መኖር እንዳላወቁ ገብቷታል። ወዲያው በመነጽሩ ላይ ያለውን ጢጥ ጢጥ የሚል ድምፅ ስለሰማች ጠጋ አርጋ ስታየው "Enter body part" ይላል። የሚፈልጉትን የሰውነት ክፍል ይጻፉ እንደማለት ነው። ቶሎ ብላ brain አንጎል የሚለውን ጽፋ መቀበሏን የሚያረጋግጠውን ቦታ ስትጫን ልትረዳው በማትችለው ፍጥነትና መንገድ ራሷን ሶለን ጭንቅላት ውስጥ አገኘችው። አንድ ጠጣር ነገር ላይ እንደቆመች ስለተረዳች ጎንበስ ብላ ስታይ የቆመችው የሶለንን ጭንቅላት ባቆሰለችው ጥይት ላይ ነው። ጥይቷ በመታችበት መንገድ ሁሉ የአእምሮውን ደም ስር፣ ነርቮችና ሌሎች ሴሎች ከጥቅም ውጭ አድርጋቸዋለች። በየቦታው ያሉ ሴሎች ሊገመት በማይችል ስቃይ ውስጥ ናቸው።
የሞቱትን ሴሎች ሬሳ ለማስወገድ የታመሙትንም ለመጠገን መላ አካላቱ ትንቅንቅ ላይ ነው። ከውጭ የሚመጣው መድኃኒትና ሕይወትን የማዳን እገዛ በመጠኑም ቢሆን እየረዳ እንደሆነ አይታለች። በየቦታው ደም ፈሷል። ብዙ ደም። ጥይቷ ያልደረሰችበት ቦታም ቢሆን ቁስለቱ በፈጠረው የሴሎች ቁጣ የተፈጠረው እብጠት ጤና አሳጥቶታል። ሳምባውንና ልቡን የሚቆጣጠረው ክፍል የቁስለቱ እብጠት ከተጫነው ሕይወቱ በአደጋ ላይ ናት ማለት ነው። እጁን፣ እግሩን፣ ንግግሩን፣ ያን ሁሉ እውቀቱን፣ ማኅበራዊ ጥበቡንና ስፖርታዊ ችሎታውን የሚቆጣጠሩት ክፍሎችም የአደጋው ጉዳትና ተያይዞ የተፈጠረው እብጠት በፈጠረባቸው ድንጋጤ ሥራ አቁመዋል። አሁን በስንት ትግል እየሠራ ያለው በሕይወት የመኖሩን ጉዳይ የደገፈው የአእምሮው ክፍል ብቻ ነው። ሐኪሞቹ አውቀው በፈጠሩት ኮማና በአደጋው ክብደት ምክንያት ሌሎቹ የአእምሮው ክፍሎች ከሥራ ውጭ ሆነዋል።
እንዴት አንዲት ጥይት ይህን ሁሉ ማጥፋት ማበላሸት ትችላለች? አንዲት ጥይት እና ምንም ሊደረግ አይችልም ማለት ነው
አለች ሶሎሜ ሳታስበው።